ሰላም አለይኩም ወረህመቱላሂ ወበረካቱ። So እኔ አብዛኛውን ጊዜ ሰው ላይ ቪዲዮ አልሰራም። ነገር ግን a lot of my friends የሆነ ቪዲዮ ላይ mention አደረጉኝና ገብቼ ሳየው አላህ ሱብሓነሁ ወተዓላ አርሽ ላይ አይደለም፣ አላህ ሱብሓነሁ ወተዓላ ሁሉም ቦታ ነው፣ አላህ ከአርሽ በላይ አይደለም ምናምን ነገር የሚሉ ነገሮችን አየሁና በጣም ከባድ ነገር ነው። መስአላው በጣም ሰፊ ነው። Especially ደግሞ ቲክቶክ ላይ ጭራሽ የማይሆን ነገር ነው። So እኔ እዚህ ጋር ልከራከር ምናምን ነገር አይደለም የመጣሁት። ነገር ግን አብዛኛውን ጊዜ ስለ እንደዚህ አይነት መስአላ አብዛኛው ሰው ይሳሳታል። ለምን አላህ ሱብሓነሁ ወተዓላ እንዴት በቦታ እናቅፈዋለን፣ አላህን እንዴት ቦታ እንሰጠዋለን ምናምን ነገር ሲባል ሰውየው እውነት ይመስለዋል። ግን እንደዛ አለ። ከዚህ በኋላ እንደዚህ አይነት ቪዲዮዎች ሲያጋጥሙ ምን ማድረግ እንዳለ በአጭር የሆነ መፍትሄ ልስጥ። አላህ ሱብሓነሁ ወተዓላ ስለ ራሱ ዛት፣ ስለ ራሱ አካል ወይም ስለ ራሱ ባህሪዎች በቁርአን ውስጥም ሆነ በሐዲስ በግልጽ ብዙ ነገሮችን ይናገራል። እና እነዛ ነገሮች ለአላህ ስናሰብታቸው አራት ነገሮችን መጠንቀቅ አለብን። ለምሳሌ አላህ ሱብሓነሁ ወተዓላ እኔ እጅ አለኝ ሲል አራት ነገሮችን ተጠንቅቀን ነው አላህ እጅ እንዳለው የምናረጋግጥለት። እነዚህ አራት ነገሮች እነማን ናቸው? من دون تشبيه ولا تحريف ولا تعطيل ولا تأويل። من دون تشبيه ምንም ሳናመሳሰል። ለምሳሌ አላህ እጅ አለኝ ሲል የአላህ እጅ እንደ ሰው አይነት እጅ ነው ብለን ከማንም አይነት ፍጡር ጋር ማመሳሰል የለብንም። አላህ ليس كمثله شيء፣ እሱም ማንም አይመስልም ይላልና ከአላህ ጋር የሚመሳሰል ማንም ፍጡር የለም። ስለዚህ አናመሳስልም ማለት ነው። ሁለተኛው ደግሞ ولا تحريف ወይም ደግሞ ማዞር፣ ትርጉሙን ማዞር። ለምሳሌ አላህ ሱብሓነሁ ወተዓላ እጅ አለኝ ሲል አይ እጅ ማለቱ እዚህ ጋር ኃይል ማለት ፈልጎ ነው ወይም እንደዚህ ማለት ፈልጎ ነው እያልን ትርጉሙን ማዞር የለብንም። አላህ ሱብሓነሁ ወተዓላ እጅ ካለን እጅ ነው፣ ኸላስ። የግድ የሰውን መምሰል የለበትም እጅ ለመሆን። ይህንን መጠንቀቅ አለብን ማለት ነው። So ትርጉሙን መቀየስ ወይም ማዞርንም መጠንቀቅ አለብን ማለት ነው። ሶስተኛው ولا تعطيل ወይም ደግሞ ትርጉሙን ሳናጠፋ። ለምሳሌ አላህ ሱብሓነሁ ወተዓላ እጅ አለኝ ሲል አይ አላህ እጅ የለውም፣ እንዴት አምላክ እጅ ይኖረዋል ማለት አንችልም። ምክንያቱም አላህ እጅ አለኝ እያለ ነው። ስለዚህ የአላህ ለራሱ ያተበተውን ነገር እኛም እናሰብትለታለን እንጂ ትርጉሙን አናጠፋም ማለት ነው። አራተኛው ደግሞ ولا تأويل ምንም አይነት የተለየ ትርጉም ሳንሰጠው ወይም ሳንፈስረው። ለምሳሌ አላህ ሱብሓነሁ ወተዓላ እጅ አለኝ ሲል አይ አላህ እጅ አለኝ ሲል እዚህ ጋር ሌላ ነገር ማለት ፈልጎ ነው ብለን የራሳችንን ትርጉም መስጠት፣ ይሄ ታእዊል ይባላል። ታእዊል ደግሞ አላህና ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ካልአወሉልን በስተቀር እኛ የምናስቀምጠው ነገር የለም ማለት ነው። So ወደ point ስመለስ አላህ ሱብሓነሁ ወተዓላ ከዓርሽ በላይ ነኝ ብሎ በቁርአን ውስጥ በግልጽ አስቀምጧል። So ይሄንን ነገር ለአላህ ስናተብትም እነዚህን አራት ነገሮች እንጠነቀቃለን። አላህ ከዓርሽ በላይ ተቀምጦ ነው፣ ቆሞ ነው፣ ቦታ ይዞታል፣ ዘመን ይዞታል እያልን ከፍጡር ጋር ማመሳሰል የለብንም በጭራሽ ማለት ነው። Or ደግሞ አላህ ሱብሓነሁ ወተዓላ ከዓርሽ በላይ ነኝ ሲል እንደዚህ ማለት ፈልጎ ነው፣ አይ ከዓርሽ በላይ ነኝ ማለት የፈለገው እንትኑ ነው እያልን ትርጉሙንም አንቀይስም። ወይ ደግሞ አላህ ሱብሓነሁ ወተዓላ ከዓርሽ በላይ አይደለም፣ እንዴት አምላክ ከዓርሽ በላይ ይሆናል እዚህ ጋርስ ምናምን እያልን ትርጉሙንም አናጠፋም። ወይም ደግሞ የተለየ ተፍሲር አንሰጠውም። Just አላህ ሱብሓነሁ ወተዓላ ከዓርሽ በላይ ነኝ አለን፣ አላህ ሱብሓነሁ ወተዓላ ከዓርሽ በላይ ነው፣ ኸላስ። ባይገርም በቁርአን ውስጥ ብቻ ከ1000 በላይ ደሊል ነው ያለው አላህ ሱብሓነሁ ወተዓላ ከዓርሽ በላይ እንደሆነ። ስለዚህ አላህ ሱብሓነሁ ወተዓላ ከዓርሽ በላይ ነኝ አለ፣ እንቀበላለን። ነገር ግን እንዴት ብለን መጠየቁ ራሱ والسؤال عنه بدعة፣ ስለዛ ነገር መጠየቁ ራሱ ቢድዓ ነው። ስለዚህ እንጠንቀቅ። Especially ደግሞ እንደዚህ አቂዳችን ላይ ችግር የሚፈጥሩ ቪዲዮዎችን በጣም ልንጠነቀቃቸው ይገባል። So የተወሰነ ያህል እንኳን ግልጽ ለማድረግ ሞክሬያለሁ። ሰላም አለይኩም።